በዕድሜ ትንሹ ቆፍጣናው ቶማስ ሳንካራን ያስታወሰው መሪ።
La Russie est une famille aussi pour l'Afrique.
Here, we feel at home.
C'est une
ምዕራብ አፍሪካ የሀብት ምድር ነው። እዚህ አካባቢ ያሉትን ሀገራት ለዘመናት ቢበዘብዙት ሀብቱ አልነጠፈምና ይህን ክልል አሁንም አጥብቆ በመያዝ የቅኝ ግዛትን መንገድ በሌላ ስትራቴጂ ማስቀጠላቸው አልቀረም። ታዲያ ይህ የአፍሪካ ክልል ሰው ያጣም እንዳይመስላችሁ። እንደ ቶማስ ሳንካራ ያሉ ቆፍጣናና ለቅኝ ገዢ ጨካኞች አንንበረከክም ያሉም ነበሩ። እንደ ናይጄሪያ ያሉ በተፈጥሮ ሀብት የበለጸጉ፣ እንደ ማሊና ቡርኪና ፋሶ ያሉ ምድራቸው ሁሉ የተባረከ የሚመስል ሀገራት በመሪ እጦት በቀን ሶስቴ መመገብ ብርቅ ቢሆንባቸው ከቅርብ ጊዜ ወዲህ በተለይ መፈንቅለ መንግስት ይደጋገም ጀምሯል። ከእነዚህ መፈንቅለ መንግስት አድራጊዎችና ስልጣንን በኃይል ከተቆጣጠሩ መሪዎች በእጅጉ ትኩረት የሳበ ሰው ብቅ ብሏል። ከኮሎኔል ቶማስ ሳንካራ በኋላ ቡርኪና ፋሶ ሌላ አብዮተኛ መለዮ ለባሽ ያገኘች ይመስላል የተባለለት፣ እንደ ሳንካራ ሁሉ በ34 ዓመቱ ሀገር መምራት የጀመረ፣ አሁን ዓለም ላይ በዕድሜ ወጣቱ መሪ ለመባል የበቃ ኮሎኔል ኢብራሂም ትራኦሬ ቆፍጣና፣ ዝምተኛና የተለየ ክህሎት ያለው ይሉታል። ከወዲሁ ወደ ፈረንሳይና አሜሪካ ማዕድናት እንዳይላኩ ከልክሏል። የሀገሩ ወጣቶች ይህ ሰው አዲሱ ሳንካራ ይሁን እያሉ ነው። በዛ ላይ ቁመናው እጅግ ያማረ ነው። እውነትም ወታደራዊ ቁመና ሲባል ምን ማለት እንደሆነ በቃ ኮሎኔል ኢብራሂም ትራኦሬን አይቶ መረዳት ይቻላል። የዚህን ቆፍጣና ወታደር ጀብድና ምዕራብ አፍሪካን እያነሳሳን አፍታ እንቆይ። ታላቅ የምስራች ከጊፍት ሪል ስቴት! ውብና ማራኪ የሆኑ የመኖሪያና የንግድ ቤቶች በ15% ቅድመ ክፍያ ብቻ ጊፍት ሪል ስቴት እነሆ ይሎታል። 100% የተጠናቀቁ የንግድ ሱቆች፣ town house ኦች፣ ቪላዎች እንዲሁም በመገንባት ላይ ያሉ አፓርትመንቶችን ጊፍት ጋር ያገኛሉ። እንደ ፍላጎቶ በሲኤምሲ፣ በአያት፣ በቦሌ አትላስ እንዲሁም በሌሎች ሳይቶች አማርጠው መግዛት ይችላሉ። በሲኤምሲ አደባባይ እጅግ ዘመናዊ በሆነው ህንጻችን ከአንድ መኝታ እስከ አራት መኝታ አማርጠው የሚኖሩበት አፓርትመንቶች እንዲሁም ለንግድ ፍላጎቶ ከ22 ካሬ ጀምሮ በርካታ ሱቆችን ማቅረባችንን ስንገልጽ በደስታ ነው። ቀልብ የሚስብ የባንክ ብድር አማራጭም አለ። ታዲያ ምን ይጠብቃሉ? ቤቶን ዛሬውኑ በእጆ ያስገቡ። በስልክ ቁጥር 0938935391 ወይም 0900646587 ደውለው ያናግሩን። ጊፍት ሪል ስቴት፣ ማህበረሰብ እንገነባለን። በወከባና ትርምስ ውስጥ የተረጋጋ የሚመስለው የምዕራብ አፍሪካ ምድር ለጦርነት እየተዘጋጀች ነው የሚመስለው። ሁኔታዎች ያንን እያሳዩ ነውና። በኒጀር ከሰሞኑ የተካሄደውን የወታደራዊ መፈንቅለ መንግስት ተከትሎ የውጭ ኃይሎች በተለይም ፈረንሳይና አሜሪካ በዛ ያሉ ወታደሮቻቸውን ተጠቅመው የጦር ጣልቃ ገብነት ሊያደርጉ ይችላሉ የሚል ስጋት በከፍተኛ ሁኔታ አይሏል። የምዕራብ አፍሪካ ተቋም የሆነው ኢኮዋስ በ7 ቀናት ውስጥ በኃይል የወሰዱትን ስልጣን የኒጀር ወታደሮች ለነጠቁት ሰው ወይም ፕሬዝዳንት መልሰው ካላስረከቡ የጦር እርምጃ እንደሚወስድ ገልጾ ነበር። ይህ ታዲያ እንዲሁ ዝም ብሎ የታየ ወይም የታለፈ ማስጠንቀቂያ ብቻ አልነበረም። በውጭም ሆነ በአፍሪካዊ ኃይል የሚደረግ ጣልቃ ገብነትን ለመዋጋት ሶስቱ የቻድ ጎረቤት ሀገራት ግንባር እንፈጥራለን፣ ውርድ ከራሳችን ማለታቸው ዓለምን አስገርሟል። ማሊ፣ ቡርኪና ፋሶና የጊኒ መንግስታት ቻድ ላይ ማንኛውንም ጥቃት ከተሰነዘረ ጦራቸውን ልከው ሀገሪቷን እንደሚያግዙ ይፋ ሲያደርጉ ምዕራባውያን የሚዘውሩት ዓለምና ፖለቲካ ፊቱ የተደቀነበት ተግዳሮት ምን ያህል ጥርስ እንዳወጣ ማሳያ ነው። በተጨማሪ ጠንካራ ወታደራዊ አቅም እንዳላት የሚነገርላት አልጄሪያም ኒጀር ከታጠቀች ጦሬን አንቀሳቅሳለሁ ማለቷ ግርምት ከማጫሩም በላይ ውሳኔ አድራጊዎቹ ላይ ሽብር የለቀቀ ነው። የአፍ ወለምታ ይሉት ነገር ነው የሆነባቸው። የአልጄሪያ ሰራዊት አለቃ የሆኑት ከአንድ ቀን በፊት ሞስኮ የተገኙ ሲሆን ከሩሲያ መከላከያ ሚኒስተር ሾይጉ ጋር ተነጋግረው ሲያበቁ ከሩሲያና ኢራን ከሰሞኑ በርካታ መሳሪያ መሸመታቸው ተሰምቷል። የአልጄሪያ ጦር አመራር ታዲያ አሜሪካም ሆኑ ፈረንሳይ በቻድ ጣልቃ የሚገቡ ከሆነ ሀገራቸው ጦር እንደምታዘምት ልንነግራችሁ እንወዳለን ሲሉ የምዕራባውያን አይን ወደ ሩሲያ መዞሩ አልቀረም። አሜሪካና ፈረንሳይ እንደ ሶሪያ፣ ሊቢያና ዩክሬን በአፍሪካ ምድር አዲስ ጦርነት የማስጀመር ፍላጎት አላቸው የሚለው ጉዳይ ስለከነከናቸው የአልጄሪያ መሪ ውሳኔ በርካታ አፍሪካውያንን ያስደሰተም ያስገረመም ነው። በምዕራብ አፍሪካዊቷ ሀገር ኒጀር ወታደራዊው ጁንታ ስልጣኑን ከተቆጣጠረ ከቀናት በኋላ ፈረንሳይ የሀገሯንና የአውሮፓ ዜጎቿን ከማክሰኞ ጀምሮ እንደምታስወጣ የውጭ ጉዳይ ሚኒስቴር ማስታወቁ ይታወሳል። ታዲያ የመጀመሪያዎቹ የፈረንሳይ ዜጎች ኒጀርን ለቀው ፈረንሳይ መድረሳቸው ተሰምቷል። ባለፈው ረቡዕ ወታደራዊ መኮንኖች ፕሬዝዳንት ሞሐመድ ባዙምንና በዲሞክራሲያዊ መንገድ የተመረጠውን መንግስታቸውን ከስልጣን ካስወገዱ በኋላ የኒጀር ድንበሮች ተዘግተዋል። የኒጀር መፈንቅለ መንግስት በምዕራብና መካከለኛው አፍሪካ ከ3 ዓመታት ባነሰ ጊዜ ውስጥ ሰባተኛው ጊዜ የሆነ ነውና በምዕራብ አፍሪካ ጅኒው ከብልቃጡ ወጥቷል ያሰኛል። እንደ ሮይተርስ ያሉ ዓለም አቀፍ መገናኛ ብዙሃን እንደዘገቡት መፈንቅለ መንግስቱ በሳህል አካባቢ ድንጋጤን ፈጥሯል። ምዕራባውያን አጋሮች ኒጀርን በሩሲያ ተጽዕኖ እንዳያጡ በስጋት የተሸበቡ ሲሆን፣ ከእስላማዊ መንግስትና ከአልቃይዳ ጋር ግንኙነት ያላቸው ቡድኖች በአካባቢው እየበዙ በመምጣታቸው የጸጥታ ስጋት ፈጥሯል ነው የሚባለው። ፈረንሳይ ለ10 ዓመታት በሳህል ውስጥ አማጽያንን ለመዋጋት የሚረዱ ወታደሮች ነበሯት። እሁድ ዕለት የጁንታው ደጋፊዎች የፈረንሳይን ባንዲራ በማቃጠል በኒጀር ዋና ከተማ ኒያሚ የሚገኘውን የፈረንሳይ ኤምባሲ አጥቅተዋል። የኤምባሲው ጸጥታ ኃይሎችም በተቃዋሚዎቹ ላይ ተኩሰዋል። የፈረንሳይ ሚኒስቴሩ ድረገጽ በ2022 በኒጀር ከ1200 ገደማ የፈረንሳይ ዜጎች እንደነበሩ ሲገልጽ፣ የፈረንሳይ መገናኛዎች እንደተናገሩት ደግሞ በአሁኑ ጊዜ ብዙ ቤተሰቦች እረፍት ላይ በመሆናቸው በሀገሪቱ ውስጥ ወደ 600 የሚጠጉ ዜጎች ብቻ ይገኛሉ ብለዋል። እንኳንም የእረፍትና የመዝናኛ ጊዜ ሆነ እያሰኛቸው ይመስላል። ምዕራብ አፍሪካ የገባው እንቢተኝነት የቅኝ ግዛትን ሰንሰለት የሚበጣጥስ ነው ይሉታል ተንታኞች። ለዚህም ሌላው ማሳያ እሱም ልክ እንደ ኒጀር ወታደሮች ስልጣኑን በእጁ ያደረገው በዕድሜ ትንሹ የተባለው የቡርኪና ፋሶ ወታደር ነው። ከሰሞኑ ከፑቲን ጋር በአፍሪካ ሩሲያ ስብሰባ ላይ የተገናኘው ቆፍጣና ወታደር ተክለ ቁመናው የሚስብና ሞገስ ያለው ይመስላል። ወታደራዊ አመራሮች የኒጀርም የቡርኪና ፋሶ መሪዎችም አንድ የሚያመሳስላቸው ነገር አለ። እሱም ከምዕራቡ ዓለም ይልቅ ለሩሲያ የቀረበ ልብና መንገድ ማሳየታቸው ነው። የወታደራዊ ጁንታው መሪ ወጣቱ ኮማንደር ዩራኒየምና ወርቅ ለፈረንሳይና አሜሪካ እንዳይሸጥ አግዷል። የኔ ትውልድ አፍሪካውያን አህጉራችን ይህንን ያህል ሀብት ይዛ ለምን እስከ ዛሬ ድሃ ሆና እንደቀረች ሊገባን አይችልም ሲል ተናግሯል። ሩሲያን በተመለከተ ሩሲያ ቤተሰባችን ናት ሲል መናገሩ ምዕራቡን ዓለም አስከፍቷል፣ አበሳጭቷል። የፈረንሳዩ ፕሬዝዳንት ማክሮን በኒጀር ያሉ ፈረንሳውያን ላይ እንዲሁም በሀገሪቷ የፈረንሳይ ጥቅሞች ላይ ጥቃት ቢሰነዘር አፋጣኝ መልስ እንሰጣለን ማለታቸው ደግሞ የምዕራብ አፍሪካ ቅኝ ገዢና ለዘመናት አድራጊ ፈጣሪ የሆነችው ፈረንሳይ በምዕራብ አፍሪካ ፀሐይዋ እየጠለቀ ስለመሆኑ ማሳያ ነው። ምዕራባውያን የዋግነር ወደ አፍሪካ በተለይም ወደ ምዕራብ አፍሪካ መምጣት ሰላም አልሰጣቸውም። በዚህ ላይ በማሊ፣ ቡርኪና ፋሶና አሁን ኒጀር ያሉ ወታደራዊ አመራሮች ለሩሲያ ማዘንበላቸው ተጽዕኗቸውን እንደሚነጥቃቸው ገብቷቸዋል። በቡርኪና ፋሶ የሚገኘው የፈረንሳይ ወታደራዊ base ውስጥ ተደብቀዋል በተባሉ የቀድሞ የቡርኪና ፋሶ መሪ ምክንያት አመፅና ከፍተኛ ተቃውሞ የተነሳባት ፈረንሳይ ተደናግጣ እኔ ከለላ አልሰጠውም ብላ ሸምጥጣለች። አሁን በተለይም በቡርኪና ፋሶ፣ ማሊና ኒጀር የቀድሞ የፈረንሳይ ቅኝ ተገዢ ሀገራት አመፅና ተቃውሞ በርክቷል። እንደ ከዚህ ቀደም በእጅ አዙር ሀብታችንን ማዘረፍ ይብቃን ያሉ ይመስላል። ለዚህ ደግሞ አንዱ ማሳያው ከኮሎኔል ቶማስ ሳንካራ በኋላ ቡርኪና ፋሶ ሌላ አብዮተኛና መለዮ ለባሽ ያገኘች ያስባለላት። እንደ ሳንካራ ሁሉ በ34 ዓመቱ ሀገር መምራት የጀመረው አሁን ባለው ዓለምና የዕድሜ ግምገማ ላይ ወጣቱ መሪ የሆነው መለሎው ኮሎኔል ኢብራሂም ትራኦሬ ዝምተኛና እዩኝ እዩኝ የሚል ባይሆንም የተለየ ክህሎት ያለው ነው እየተባለ ይገኛል። ታዲያ ከወዲህ ወደ ፈረንሳይና ወደ አሜሪካ ማዕድናት እንዳይላኩ አግዷልና የሀገሩ ወጣቶች ይህ ሰው አዲሱ ቶማስ ሳንካራ ይሆን እንዴ ማለታቸው አያስገርምም። በዛ ላይ ቁመናው የሰጠ ነውና ወጣቶች ተማርከውበታል። እንደ ቁመቱ ዕድሜውም ከረዘመ። ወታደራዊ ቁመና ሲባል ምን ማለት እንደሆነ ኮሎኔል ኢብራሂም ትራኦሬን አሳይቶ ማስረዳት ይቻላል። ታዲያ እሱን መሰል ወታደሮችና የፈረንሳይና ምዕራባውያን ጫና ያንገፈገፋቸው የምዕራብ አፍሪካ ሀገሮች ለጦርነት እየተሰናዱ መሆኑ በምስራቅ አውሮፓ ነጥብ ለጣሉት ሀገራት መርዶ ነው። በኒጀር የሚደረግ የፈረንሳይና አሜሪካ ጦር ጣልቃ ገብነትን በመቃወም ሶስት ሀገሮች እንዋጋለን ማለታቸው መልእክቱ ከአለት እየጠነከረ ነው። ማሊ፣ ቡርኪና ፋሶ፣ ጊኒና አልጄሪያ ኒጀርን ለማገዝ ጦር እንልካለን ማለታቸው በቀጥታ የምዕራባውያን ተቃራኒ መሆን ነው። ምክንያቱም የመጀመሪያ ተቃዋሚና ድርጊቱን ኮናኝ አውሮፓና አሜሪካ ነበሩና። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር።
መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።